አሁን ደግሞ እንደ አዲስ ሱቅ ከፍቻለሁ። የተለያየ ስራ የበፊት ስራዬንም ሌላም additional ስራዎች አሉ። እናንተ ብቻ አበረታቱን። ለንደን ላይ specially ላሉ ብዙ የተለያየ ነገር ስለሆነ የምንከፍተው ብዙ ነገር ያገኛሉ ብለን እናምናለን። ለንደን ያላችሁ ከ station ኑ በጣም ቅርብ ስለሆነ anytime ፊንስበሪ ፓርክ ስትመጡ ደውሉልን። Yeah፣ ከዛ በተረፈ ደግሞ ለንደን ላይ ላላችሁ እንትን የምትፈልጉ፣ አገልግል ምግብ የምትፈልጉ፣ ፓርክ መሄድ የተለያየ ፕሮግራም ያላችሁ የአገልግል ምግብ የሚሰሩ አብረውን የሚሰሩ አሉ። ቤት ደግሞ ሪሙቭ ስትደረጉ፣ ሪሙቭ ወሬቨር ኢትስ ሙቭ ስታረጉ እስከ አንዳንድ ሰዎች ደካማ የሆኑ፣ ሴት የሆኑ፣ ልጆች ያላችሁ ሪሙቨር ጭምር ራሳችሁ እቃችሁን pack አድርጋችሁ እቃውን አንስተው የምትፈልጉበት ቦታ የሚያደርሱ፣ ይህንን የሚሰሩ van ያላቸው ኢትዮጵያኖች አሉ ከኛ ጋር የሚሰሩ፣ አብራችሁ ንገሩልኝ ብለዋል። እንደዛ የምትፈልጉም ማማከር ትችላላችሁ። ከዛ በተረፈ ደግሞ ለንደን ላይ ቤት የምትፈልጉ፣ ማከራየትም ቤት ያላችሁ እንዲከራይ የምትፈልጉ፣ ቤት መከራየት የምትፈልጉ ማንኛውም ለንደን ላይ ከ outside ለንደን ወይ ተባራችሁ ወይ መቀየር ፈልጋችሁ ቤት የምትፈልጉ ሰዎች ቤት እኛ ጋር አለ፣ የሚከራይም አለ። ማከራየት የምትፈልጉ እኛን contact በማድረግ በቀላሉ ተከራዮችን እናገናኛችኋለን። ይህንንም የሚሰሩ ልጆች እኔ ጋር መጥተው ሮሚ ተቀበይልን ስላሉ ቤት የምትፈልጉ ለንደን ላይ ወይንም ደግሞ ቤት ኖራችሁ ማከራየት የምትፈልጉ አንድ ክፍልም ሙሉውን ክፍልም ወደ ኢትዮጵያ move ስታረጉም ስትመጡም ስትሄዱም የሚከራይ ቤት የምትፈልጉ በውስጥ መስመር contact ማድረግ ትችላላችሁ። ቁጥሬን እለጥፈዋለሁ። በቁጥሬ እየደወላችሁ ለንደን ላይ ቤት የምትፈልጉ፣ ቤት ደግሞ ኖሯችሁ ማከራየት የምትፈልጉ ከነ price ኡ በውስጥ ስልኬን ልክላችሁና contact ስልኬን እዚህ ላይ ጽፈዋለሁ። ቤት የምትፈልጉ ለንደን ላይ የትም ቦታ ሊሆን ይችላል። ያለውን ቤት ነግራችሁና አይ እኛ የምንፈልገው እዚህ ቦታ ሲኖር ደውይልኝ፣ ቁጥራችሁን አስቀምጣችሁ ወይ ደግሞ እኔ ቤት ፈልጋለሁ እዚህ አካባቢ ለምትሉ ለጊዜው እዚሁ እኛ አካባቢ ፊንስበሪ ፓርክ ሙሉ ቤት ሁለት ሁለት ክፍል ያለው ቤት አለ። ቤት መከራየት ሳቢ በደንብ መክፈል የምችል፣ ዝም ብለህ በ50 ብር፣ በ30 ብር፣ በ100 ብር ሳይሆን ልጁ ደህና ሳቢ ከሆነ ነው የማከራየው ብሎ እዚህ ፊንስበሪ ፓርክ ጨዋ የሆነ ሰው ፈልጊ ብሏል። እንግዲህ መቼም ቀምሻ ላያችሁ ቤት የምትፈልጉ ሰዎች እዚሁ ፊንስበሪ ፓርክ ከ station ኑ 5 minute walk፣ አንዳንድ room፣ ሁለት room፣ ሁለት ሰው፣ ሴት ነው የሚፈልገው፣ ወንድ አይፈልግም። በዚህ አጋጣሚ ወንድ ከሆናችሁ forget it፣ ሰውዬው የለም እዛ። ሰውየው የምታገኙ መስሏችሁ ደግሞ ልታገቡ መስሏችሁ ቤትም ሳትፈልጉ ገብታችሁ ሰውየውን ለማግኘት ሳይሆን ቤቱን የሚያከራየው ሰውዬ የለም። ክፍሉ ግን ሁለት ሴት ነው የሚፈለገው። ክፍሉ አንዳንድ ክፍል ነው። Kitchen አለው። ኮሊደር፣ ሰፋ ያለ ኮሊደር አለው። Kitchen ኑ የራሱ ጠረጴዛና ወንበር አለው። ሁለታችሁ ሌላ ሳሎን ምናምን የለውም። ክፍሉ አንዳንድ ክፍል kitchen አለው። Kitchen ኑ ላይ ጠረጴዛና ወንበሮች አሉት። አንዱ በጣም ሰፊ ነው፣ አንዱ ትንሽ ጠባብ ነው። ያው በእድል ነው። Price ኡ መናገር አልችልም። ቤቱን የምትፈልጉ በውስጥ አናግሩኝ ሴቶች። እና ቤትም ጭምር እናከራያለን። አከራይም ተከራይ እኔ ጋር መደወል ትችላላችሁ። ሮሚ አምሮብሻል። ያ ሁሌ እንዳማረብኝ ሰው እንደቀናብኝ ነው። ለምን አያምርብኝ? አርግዣለሁ። በዛ ላይ ደግሞ እግዚአብሔርን የሚፈራ የአዲስ አበባ ልጅ ዝርያዬን ጥሎልኝ ይኸው አልኩም አለሁልህ ፈታ ብዬ ለዛ ነው እንደዚህ ፈገግታ የምታይብኝ፣ ደስታ የምታዩብኝ ለዛ ነው። እግዚአብሔር እንደ እኔ አይነት የት ገባችሁ፣ በላሽ፣ ጠጣሽ፣ ሳቅሽልኝ ወይ ምን በላሽልኝ የሚል ባል ይስጣችሁ። እንደ እኔ አይነት እግዚአብሔርን እመቤቴን እንደ እኔ አይነት ባል ይስጣችሁ። ወይኔ እኔ ያገኘሁት ባል የእናቴ ምርቃት ጠላታችሁ ሄዶ ግጥም እኮ ነው ያለው። የእናት ምርቃት እንደሚሰራ ዘንድሮ ነው ያወቅኩት። ይዘገያል እንጂ ምርቃት ይደርሳል። እመቤቴን እናቴ ከልቧ እኔ መረቀችኝ እና የእናቴ ምርቃት ጠላታችሁ እንደዚህ ሰኔና ሰኞ ይግጠም ግጥም። እመቤቴን በጣም ጥሩ ባል ነው። እግዚአብሔር አይቀይርብኝ፣ የሚቀየር አይደለም። የኔ አይነት ባል እግዚአብሔር ስጣችሁ። ጸሎት አድርጉ። በጸሎት ነው እንጂ ዝም ብሎ ድድ በማስጣት አይገኝም።
ሮምዬ።
እዚህ ይሄ እሺ፣ Welcome ወይዬ እኔ አባት።
የምትወጂውን ሰው ሽሽግ አድርጊ፣ አታውሪ። የሰው አፍ እኮ መጥፎ ነው።
I know፣ ግን የት አባታቸው ያዩታል? ቲክቶክ የለውም እኮ እሱ በመናገር ዝርያ።
የአበሻ አፍ እኮ ያደርቃል፣ መጥፎ ነው።
እናቴ የሰው ዓይን የሰው አፍ ያደርቃል ትላለች። ግን የት አባታቸው already እርጉዝ ነኝ already።
ኧረ ተይ ተይ ሮሚ፣ አታውቂውም እኮ አካሄዱን አታውቂውም።
እውነትን ነው። በየዋህነት ይኸው በማርገዜ ራሱ ስንት ቀን ተው ዝርያ የሚሉኝም ብሰማ እኔ በየዋህነት እኮ ለእነዚህ እናገራለሁ።
ኧረ ዝም በይ፣ የቤትሽን ጉዳይም አትናገሪ ሮሚ።
በቃ ላሽ ልበል አይደል? እውነትን
አዎ፣ ስድስት አድርገሽ ማፈን ነው እንጂ።
ትክክል ነህ ዝርያ። እኔ እኮ ለእነሱ በጎ በመመኘት እንደኔ እኮ ነው።
ኧረ አንቺ ዝም በያቸው፣ አትስሚያቸው።
እውነትን ነው። ስድስት ተጣልተናል እንደውም ልበላቸው ዝርያ።
አዎ ሮሚ አይነፋም።
ሰሞኑን መጥቼ ተጣላም ብዬ የት አባታቸው እንዳይሰሙ ማድረግ ነው ያለብኝ።
አዎ፣ እንደው ክፉ ክፉ ነው ማውራት ያለብሽ። እሱ ጋር ደግ ደጉን፣ እኛ ጋር ክፉ ክፉ።
ትክክል። እንዲህ እነዚህ የት አባታቸው በቀኑ
ምድረ ባል ያጣውላ እንዳይወጉሽ።
I know ባል ያጣ። እዚህ እኮ ትዳሩ መች ነው የምትጀምሪው? በውስጥ ጨቅጭቀው እኮ ጨረሱኝ። መች ነው
እንዳታሳይ። ሰርግሽን ራሱ ባዶ ቤት ነው ማክበር።
ሰርግ ባዶ ቤት ላድርገው ዝርያ፣ ሁለታችን ተጋብተን።
አይ አይ፣ እንደሱ ሳይሆን ያው አላ ቤተሰብ ቤተሰብ ብቻ፣ VIP ብቻ።
ልክ ነህ። አንዳንዴ የሰው ምክር መስማት ዝርያ ቢበላም እኮ በላው አይልም እኮ። እንደው የአዲስ አበባ ዝርያዎችን ስለምጠራ ነው እንጂ ተገጤም አርጎ በልቶ ለዚህ ምግብ ነው የጠራች ምናምን እኮ ሊል ይችላል።
ኧረ አንቺ ጋር በክትፎ ነው የምታጨማልቂያቸው። ዝም በያቸው።
I know። እሺ የገባችሁ ተናገሯ።
ሮሚዬ እንዴት ነሽ?
ያውቃሉ፣ ነገር ናቸዋል።
ወይዬ።
ሰላም ነው?
አለው። ሰላም ነው እንዴ?
አለን አለን። አፖስቶ።
አፖስቶ።
እውነት ብዙ ጊዜ እኔ አንቺ ጋር ስገባ በቃ ድህነቴ ረስቼ ፏ ነው የምለው፣ ፏ ብልጭ ነው የምለው እና
እሺ።
ድርቅ በቃ አላ ችግሮች እንዳለ ይጠፉብኛል። በቃ አንቺን ሳይሽ ምናምን ፏ ነው የምታደርጊኝ። ይመችሽ።
አባቱ እግዚአብሔርን እንኳን ፏ አልክልኝ እኔ ወንድም። የት አባቱ ምን ልበል ካልሆነ እንደምታየው ነው። ኑሮ ተወደደ፣ ጣሪያ ደረሰ። የሚስቅ የለው። መንገድ ላይ ስታየው አበሻው ቆዝሞ ነው። ሰላም ስትለው ረስቶት መርሽ ነው እንዳለ ሰው think በ think። At least እንሳቅ። ሺህ ዓመት አንኖር መመረሻችን ሁሌ ቆዝመን።
አንቺ ጋር ስንገባ ያ ሁሉ እንረሳለን። በቃ ፏ ብልጭ ነው የምንለው እንግዲህ በባዶ ኪሳችንም ቢሆን።
ይሁን፣ በባዶ ኪስም እኮ መሳቅ እኮ ዋናው እኮ ስቀ እኮ ጊዜ ያልፋል። አንዳንዴ ከሌለ እኮ ለጥ ብለህ ራሱ ያልፋል እኮ። ቤት ገብተህ ለጥ ስትል ያልፋል። የማያልፍ ነገር የለም።
በጣም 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 ነው የምወድሽ። ይመችሽ ለማለት ነው። አመሰግናለሁ።
የኔ ውድ ክበርልኝ። እሺ ሳሙኤል። ቀጥል ሳሙኤል። ኧረ ገብተሃል።
ወይ ሮሚ፣ ስራ ላይ ነበርኩኝ።
Okay፣ ሰላም።
Mute አድርጌ ነው።
አለው አለው። ሮሚ እንዴት ነሽ?
ክብር ይስፋው ለእናትና ልጁ ትላለህ።
እኔም ሰማለሁ።
እሺ ተናገሩ እንግዲህ የምትፈልጉት ነገር ካለ ለሱቁም ለምኑም አስተያየት ስጡ። ዛሬ ይመቻችሁ፣ ግቡና ተጫወቱ። ምን ይላችኋል?
ሰላም ሰላም ሮሚ።
ሰላም ሰላምሽ ይብዛ። እግዚአብሔር
እንዴት ነሽ? ደህና ነሽ እህቴ? ሰላም ነው ወይ? አልሐምዱሊላህ እኔ ደህና ነኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ አድናቂሽ ነኝ። ታስቂኛለሽ፣ ግልጽነትሽ። እኔ የሀረር ልጅ ነኝ። በጣም በቃ የሆነ ሰፈር ያለው ነው ይመስለኝ እና ሁሌ ነው ማይሽ። በእርግጥ እንደዚህ comment ምናምን አልሰጥም፣ ግን ከስር ቁጭ ብዬ በጣም እሰማሻለሁ እና በጣም ነው የምትመችኝ። ይመችሽ፣ ሁሌም ይመችሽ፣ ሁሌም ፈታ በይ። ፈጣሪ ህይወትሽን ደግሞ ከዚህ በላይ ያሳምርልሽ።
አሚን የኔ ፍቅር።
አላህ ከአንቺ ጋር ይሁን።
ድሬ ልጅ ነሽ።
ያረገዝሽውንም ልጅ የተባረከ ጥሩ አስተማሪ፣ ትልቅ ሰው፣ ትልቅ ቦታ የሚደርስ አላህ ያድርግልሽ።
አሚን።
ትዳርሽንም ሁሉንም ነገር ፈታ ያድርግልሽ እንደራስሽ። Bye ማሰላማ።
Thank you። ድሬዎች እናንተ ሁሉ ሰው እናንተን ትመስያለች ስለሚሉኝ የእናንተን ግልጽነት፣ የዋህነት፣ ጥሩነት እኔ ላይ ስለማየው ብዙ ሰዎች የአዲስ አበባ ልጅ አሉኝም የድሬ ልጅ ነሽ ሮማን ነው የሚሉኝ እና የእናንተን የዋህነት ጥሩነት ነው። ለምን እኔን አይቶ በድሬ ከተመሰልኩኝ እናንተ ትለያላችሁ ማለት ነው።
ኧረ አቡ በእናትሽ ይመችሽ። የምር በጣም ነው የምትመችኝ። በጣም ምንም ብትናገሪ ማለት ነው ምንም የምር።
ተናግሮ አናጋሪ አለ። ላስ ላስ ግድ ነው እንግዲህ እንደምታየው ነው።
ኧረ ተያቸው፣ አብሽሪ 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 እህቴ። Bye፣ ደህና ሁኚ። መልካም ቀን ይሁንልሽ። ቻው።
እሺ የገባችሁ ሂዱበት። ገብታችኋል።
ሰላም ሰላም፣ እንዴት ዋላችሁ?
ሮሚ።
ሮሚ።
እንዴት ነሽ ሮሚዬ? ደህና ነሽ?
መስገን።
ቆይ ተረጋጉ እንጂ እንዴ።
ሮሚ።
ወዬ።
እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ?
Baby shower የምናደርገው መቼ ነው?
የት ነው ያለሽው?
እንዴ የትም ይሁን ኦንላይን ነው የምናደርገው።
አቤት ምን አንቺ ምን bathroom ከፍተሽ ልታጥቢ ነው baby shower? ያለሽበት ሀገር ገንዳ ከፍታችሁ ሁላችሁም ልታጥቡ?
አንበሳ በአንበሳ ነው የምናደርገው ቤቱን።
ያይ ነው የኔ ውድ።
ይለቀቃል። ቀላል እንለቃለን እንዴ ሮሚዬ?
ሻወርማ ግድ ነው።
ደስታሽ ደስታችን ነው ሮሚዬ።
እንዴ አንበሳ ግቢ ነው የምናደርገው።
አንበሳ ግቢ እናስመስለዋለን። አቲ
አይ ሮሚ።
ያ እንግዲህ እንነጋገራለን። በውስጥ የሚያዘጋጁ ልጆች ካሉ contact አድርጉን እኛንም።
አመሰግናለሁ ነባዬ፣ thank you የኔ ውድ።
አራድዬ ሮሚ።
ሮሚ።
ወዬ።
ውዴ እንዴት ነሽልኝ?
አለሁልሽ። ሰላም ነሽ?
ደህና ነሽ?
አለሁልሽ ቆንጆ።
አለሁ አለሁ።
እንዴት ነሽልኝ?
ስወድሽ እኮ።
Thank you የኔ ውድ።
አለሁልሽ። ደህና ነሽ?
አመሰግናለሁ። እንዴት ነሽ?
የት ነሽ? አትመጭም? አለሁ።
እመጣለሁ። የት ያለሽው አንቺ?
እኔማ ኢትዮጵያ ገባሁ። ዱባይ ነበርኩ።
Okay በቃ ጠብቂኝ፣ እመጣለሁ። እንዴት አገኘሽው ኢትዮጵያ?
አረ እንዳትመጪ እዛው ሁኚ። ለኑሮ ያስጠላል።
አረ ትምጣ ትምጣ።
በጣም ኢኮኖሚ ምናምን በ15 ቀን ማዳት በማዳት አድርጋችሁ ልትለኳት። አራት እዛው ሁኚ እና ልትጠይቂ ነይ ልትዝናኒ።
እና ታዲያ ምን ልሰራ ልኖርማ ምን ልሰራ እመጣለሁ ብለሽ ነው?
ሮሚዬ
ትንሽ ጊዜ እሱም 15 ቀን እሺ ሮሚ።
ቤት አሰጫት ሮሚዬ።
አይኖረኝ 3 ወር አይበቃኝም አዲስ አበባ መጥቼ።
ሮሚዬ ቤት ነው ችግሯ። ቤት
አይ አይ፣ ቤት ሳይሆን የምፈልገው ውዴ ስራ አለኝ። ስራዬን ታስተዋውቅልኝ።
ምንድን ነው ስራሽ?
Coffee ceremony ጀምሬያለሁ እና በትልልቅ ቦታ ላይ።
እና ገና እሱን እየሰራሽ complain በ complain ታቀርቢያለሽ እንዴ? እያለቀሽ እንዴት ይሆናል ስራው?
No, አንድ አመት ምናምን ሆነኝ እኮ፣ እግዚአብሔርን አንድ አመት ሆነኝ። እሱም በጥረት እኮ ነው።
እና ታዲያ ገና ስራውን ሳትጀምሪ በአንድ አመት እናንተ ለራስሽ ገብተሽ ተደላድለሽ coffee ስራ ጀምረሽ እኛን አትምጡ ማለት አይከብድም?
አሞኝ ነው እግዚአብሔር ሮሚ ልንገርሽ፣ እኔ ፈልጌው አይደል ማለት ነው ማለት ስልሽ ብሰራ ደስ ይለኛል። ዱባይ አሞኝ ዲስክ መንሸራተት ተብዬ ነው የመጣሁት። እዚህ ስመጣ ደግሞ ባዶ አደረገኝ ሕክምና ማለት ነው። ከዛ ነው እንደገና አልወርቅም ብዬ ቤተሰብ ላይ መቀመጥ ብዬ ጀመርኩት።
Okay፣ ዲስክ ምን?